ሰላም ሰላም፣ እንዴት ናችሁ? እንኳን ወደ Infotech with ሱራ YouTube channel በሰላም መጣችሁ። በዚህ YouTube channel የተለያዩ information ኦችን እንለዋወጣለን። ቴክኖሎጂ ነክ የሆኑ idea ዎችን እንነጋገራለን፣ እንማማራለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩን በትህትና እንጠይቃለን። ዛሬ ለመጀመሪያ ጊዜ ልለቅላችሁ ያሰብኩት ሀሳብ ስለ በጣም አስፈላጊና አንገብጋቢ ነው ብዬ ያሰብኩት፣ ብዙ ሰዎችም ጥያቄ ይኖራቸዋል ብዬ ያሰብኩት ስለ ቢትኮይን ነው። ቢትኮይን እንግዲህ ለመጀመሪያ ያሰባችሁ ምን እንደሆነ ማወቅ የምትፈልጉ በትክክለኛ ቻናል ላይ ነው ያላችሁ ማለት ነው። አብራችሁን ቆዩ። መልካም፣ እንግዲህ ስለ ዛሬ እንድናነሳበት የፈለግኩት ሀሳብ ስለ ቢትኮይን ነው። ምናልባት በዚህ ሀሳብ ላይ ብዙዎቻችሁ ጥያቄ ሊኖራችሁ እንደሚችል ተስፋ አደርጋለሁ። ስለ ቢትኮይን ምንነት፣ መቼ የተፈጠረ፣ ምንድነው ሀሳብ፣ የተለያዩ ብዥታዎች ስላሉ በዚህ time ምናልባት helpful ነው ብዬ የማስባቸውን information ኦች ወደ እናንተ አስተላልፋለሁ። ምናልባት ይህንን ሰምታችሁ ለመጀመር ያሰባችሁ፣ information ም ለመፈለግ የወሰናችሁ ሰዎች ትክክለኛ YouTube channel ላይ እንዳላችሁ ማወቅ አለባችሁ። አብራችሁ ይቆዩ። እንግዲህ ቢትኮይን በ2009 ዓመተ ምህረት እንደተፈጠረ መረጃዎች ያሳያሉ። ቢትኮይን የ cryptography ቴክኖሎጂን በሚጠቀም አዲስ አይነት የዲጂታል የገንዘብ አጠቃቀምና አከፋፈል ስርዓት ወይም በሌላ አጠራሩ የክሪፕቶከረንሲ አሰራር ነው። Cryptography ማለት በአጭሩ በመረጃ መረብ አማካኝነት በኮምፒውተሮች መካከል የሚተላለፍ መረጃዎችን ለሳይበር ጥቃት እንዳይጋለጡ የመሰወር ወይም ሚስጥራዊ ማድረግ ሂደት ነው። ይህም ማለት cryptography የሚለው ስያሜ የመጣው ክሪፕቶስ ከሚለው የግሪክ ቃል ሲሆን ትርጉሙም የተደበቀ ወይም ሚስጥር ማለት ነው። ከስሙ እንደምንረዳው cryptography የሚለው ወይም ቢትኮይን የሚለው ወይም ክሪፕቶከረንሲ አሰራር የመጣው cryptography ከሚለው ስያሜ ሲሆን ይህም የግሪክ ቃል ነው። ትርጉሙም የተደበቀ ወይም ሚስጥር ማለት ነው። የዚህ የቢትኮይን ፈጣሪ መረጃዎች እንደሚያሳዩት ሳቶሺ ናካሞቶ የሚባልና በአካል ማንነቱ የማይታወቅ የኮምፒውተር ባለሙያ በ2009 ዓመተ ምህረት የተፈጠረ ነው ተብሎ በብዛት ይነገራል። ይህ ሶፍትዌር ማንም በነፃ የሚጠቀመው open source software ነው። በ2013 ዓመተ ምህረት አንድ ግለሰብ ወደ ሚዲያ ላይ መጥቶ ቢትኮይንን የፈጠርኩት እኔ ነኝ ቢልም እውነታነቱ አጠራጣሪ ሆኗል። ማንም ሊቀበለው አልፈለገም፣ አልቻለም። በአጭሩ ቢትኮይን በሁለት ሰው መካከል የዲጂታል የገንዘብ የክፍያ ልውውጥ የሚካሄድበት peer to peer አሰራር ሲሆን የክፍያ ስርዓቱም ያለ ገንዘብ ተቋም ጣልቃ ገብነት ይፈጸማል። ማንኛውም ባንክ ጣልቃ ሳይገባ አንድ ሰው ወደ አንድ ሰው የዚህን የቢትኮይን አከፋፈል ስርዓት መፈጸም ይችላል፣ ያለማንም ጣልቃ ገብነት ማለት ነው። ይህ የዲጂታል ገንዘብ እንደተለመደው አይነት ገንዘብ የወረቀት ቅርጽ የሌለው ሲሆን ልውውጡም የሚፈጸመው ለዚሁ ተብሎ በተዘጋጁ በኢንተርኔት በተያያዙ ኮምፒውተሮች አማካኝነት ነው። በክሪፕቶ ከረንሲ አሰራር የዲጂታል ገንዘብ ነው ብሎ በኮምፒውተራችን ላይ የምንጠቀመው ፋይል የለም። ይልቁኑ ቢትኮይን በሁለት የኮምፒውተር ልዩ አድራሻዎች መካከል የሚፈጸም ሚስጥራዊ ይዘት ያለው የዲጂታል ገንዘቡን ከአንዱ ወደ ሌላው መጨመሩና መቀነሱን የሚያሳይ የስምምነት መረጃ ልውውጥ ነው። በክሪፕቶ ከረንሲ አሰራር ሁለት ሰዎች እርስ በርስ ሳይተዋወቁና ማዕከላዊ የገንዘብ ተቋም ጣልቃ ሳይገባው የገንዘብ ልውውጡና ግብይቱን ሊያደርጉ ይችላሉ ማለት ነው። ማንም ጣልቃ ሳይገባባቸው። በልውውጡም ወቅት ትምምኑ የሚፈጸመው ይህንን እያንዳንዱ የልውውጥ ስርዓት መዝግቦ በሚያስቀምጠው blockchain በሚባል የዲጂታል የሂሳብ መዝገብ ወይም ደግሞ digital ledger አማካኝነት ነው። ይህን blockchain የተባለ የዲጂታል ሂሳብ መዝገብ የሚያስተዳድር አንድም ተቋም የሌለ ሲሆን የአሰራሩም ስርዓት የሚከናወነው miners በሚባሉ የተለያዩ ዓለም ክፍል ውስጥ የሚገኙ ከፍተኛ አቅም ያላቸው በርካታ ኮምፒውተሮች በኢንተርኔት አማካኝነት ተገናኝተው የሚፈጽሙት የኮምፒውተር ቅንብር ስሌት አማካኝነት ነው ማለት ነው። ይህ ማለት መረጃን በዲጂታል መልኩ ለአንድ ሰው ወደ ሌላ ሰው ማስተላለፍ ሁላችንም እንደምናውቀው የተለመደ አሰራር ነው። የሚሆንበት ጊዜ ግን የመረጃው ምንድነው? አንድ ሰው ወደ ሌላ ሰው ሲልክ አንዱ ኮፒው ላኪው ጋር ይኖራል። በአንጻሩ ዋጋ ያለውን ነገር በዲጂታል መልኩ ኮፒውን ለራስ ሳያስቀሩ መላክ እንዲቻል የሚያደርግ አሰራር ተግባራዊ ማድረግ የኮምፒውተር ሳይንቲስቶች እጅግ ሲፈተኑበት የቆዩ ተግባር ነው። ምን ማለት ነው? እኔ አንድ information ን ለአንድ ሰው ለማስተላለፍ ብፈልግ ያስተላለፍኩት ኮፒውን ነው እንጂ original ኡን አይደለም። Still original ኡ እኔ ጋር ቀሪ ይሆናል። በአንጻሩ ግን ዋጋ ያለውን ነገር፣ ማለት በጣም value ያለውን ነገር ያለ ኮፒ ለራስ ሳያስቀሩ መላክ እንዲቻል የሚያደርግ አሰራር ተግባራዊ ማድረግ የብዙ ሳይንቲስቶች እጅግ ሲፈተኑ የነበሩበት ነገር ነው። ይህ ችግር በባለሙያዎች ዘንድ double spending problem በመባል ይታወቃል። ምን ማለት ነው? የክሪፕቶ ከረንሲ ዋና መሰረት የሆነው የ blockchain ቴክኖሎጂን ለማየት የሚያደርገው ይህንን ችግር ምንድነው ለየት የሚያደርገው ይህንን ችግር መፍታቱ ሲሆን በገሃዱ ዓለም ገንዘብን ወይም ንብረትን ኮፒ ሳናደርግ ለሌላ ሰው ማስተላለፍ እንደምንችል ይህ ቴክኖሎጂ በመጠቀም ዋጋ ያለውን ነገር ኮፒ ሳይደረግ በዲጂታል ዓለም ማስተላለፍ መቻሉ ነው ማለት ነው። በቀላሉ ለምሳሌ አንድ ሰው $40 ቢኖረው ወይም $40 የቢትኮይን ዲጂታል ገንዘብ ተጠቅሞ መክፈል ቢፈልግ በመጀመሪያ አሁን በሚጠቀምበት ወረቀት ገንዘብ ተጠቅሞ ምን ማድረግ አለበት? ይሄ ቢትኮይንን መግዛት አሊያም አገልግሎቱን ሰጥቶ፣ የትኛውንም አገልግሎት service ሊሆን ይችላል፣ ሰጥቶ በ digital currency ክፍያን በማግኘት ቢትኮይንን በዲጂታል ቦርሳ ወይም ደግሞ digital wallet ውስጥ ሊያኖረው ይችላል ማለት ነው፣ ወይ ሊያኖረው ይገባል። ክፍያውንም መላክ ሲፈልግ ሊከፍለው ያሰበውን ሰው ልዩና የተወሳሰበ ባለ 34 digit የቁጥርና የፊደል ጥርቅም ያለው የግል ኮምፒውተር አድራሻ ማለት ነው private key በመጠቀም ለመላክ ለፈለገለት ሰው መላክ ያስፈልጓል። ይሄ private key የሚባለው ማንም ሰው ጋር የማይኖር፣ እዛ አንደኝ መላክ የሚፈልገው ሰው ጋር ብቻ የሚኖር ወይ ደግሞ ተቀባዩ ጋር የሚኖር private የሆነ number ነው ማለት ነው። ስለዚህ ነገር ግን ይህ የግል ኮምፒውተር አድራሻ ከባለቤቱ በስተቀር ምንድነው በማንም መታወቅ ስለሌለበት በዚሁ private key ላይ ተመስርቶ የክሪፕቶ ከረንሲውን ልውውጥ በተከናወነ ቁጥር የሚቀያየር ቁጥር ወይም በሙያው አጠራሩ public key ያስፈልጋል ማለት ነው exchange ለመደራረግ። ስለዚህ የቢትኮይን ልውውጥን ለየትና ለሳይበር ጥቃት ከባድ የሚያደርገው ይህ ልዩ የግል አድራሻ በእያንዳንዱ የዲጂታል ገንዘብ ልውውጥ ወቅት በ public key አማካኝነት መቀያየሩ ነው። ከዚህም በተጨማሪ ይህንን ባለ 34 digit ልዩ አድራሻ ተጠቅሞ የላኪውን ወይም የተጠቃሚውን አካላዊ ማንነት ለማወቅ በጣም ከባድ ይሆናል ማለት ነው።
ስለዚህም ነው አንዳንድ ህገወጥ ገንዘብ ልውውጦች በዚህ ቴክኖሎጂ በመታገዝ ሲከናወኑ የሚታየው ማለት ነው። ወይም ደግሞ እነዚህ money launder የሚባሉ ድርጊቶች የሚፈጽሙት በብዛት በእንደዚህ በቢትኮይን exchange አማካኝነት ነው ማለት ነው። Because ማንም ማንነቱ አይታወቅም፣ ለማን እንደላከ ማን እንደላከ ግልጽ አይደለም እና አብዛኛውን ጊዜ ለዚህ ህገወጥ ለሆነ የገንዘብ ልውውጥ ዋና ምክንያት ይሆናል ማለት ነው። ከላይ እንደተጠቀሰው ይህንን የልውውጥ ስርዓት የሚያከናውነው በመላው ዓለም ያሉ miners የሚባሉ ከፍተኛ አቅም ያላቸው የኮምፒውተር ባለቤቶች ናቸው። የ miner ስራ ምንድነው ብለን ስንመለከት የዲጂታል ገንዘብ ልውውጡ በሚፈጸምበት ጊዜ ሂደቱን በመከታተል ልውውጡ በሁለት አካላት መካከል መፈጸሙንና እንዲሁም ሌላ ድርብ የሆነ ክፍያ አለመፈጸሙን ማረጋገጫ መስጠት ነው። እነዚህ miners ብለን የምንጠቅሳቸው የዲጂታል የገንዘብ ልውውጡን የሚያስፈጽሙልን የኮምፒውተር ባለቤቶች ወይም ኮምፒውተሮች miners ብለን እንጠራቸዋለን ማለት ነው። እያንዳንዱ miner ይህንን ሂደት ለማከናወን የመጀመሪያው ለመሆን በተጠንቀቅ ይጠብቃል። ቀድሞ ማረጋገጫውን ላከናወነው ክፍያ በቢትኮይን መልኩ ያገኛል ማለት ነው። ተከፋዩም የቢትኮይን በፈለገው ጊዜ ወደ ገንዘብ መቀየር ወይም አሊያም ወደ ቢትኮይን በመጠቀም በኢንተርኔት አማካኝነት በተለያየ የግብይት ክፍያ ሊፈጽምበት ይችላል ማለት ነው። ስለዚህ አንድ ሰው ቢትኮይን ካለው ወደ ገንዘብ ከፈለገ መለወጥ ይችላል፣ ወይም ደግሞ በኢንተርኔት አማካኝነት ይህንን ቢትኮይን ከፍሎ መገበያየት ይችላል ማለት ነው። ለምሳሌ አንዳንድ አገልግሎት ሰጪዎች ቢትኮይንን እንደ ክፍያ መቀበል የጀመሩ ሲሆኑ ለምሳሌ እንደ PayPal፣ Microsoft፣ Expedia እና Overstock.com የሚባሉ ጥቂቶቹ ናቸው። ስለዚህ የ blockchain ቴክኖሎጂ እንደ ቢትኮይን ካለ የዲጂታል ገንዘብ አሰራር ባሻገር በርካታ ቦታዎች ላይ ለጥቅም መዋል ጀምሯል ማለት ነው። ከነዚህም ውስጥ አንዱ smart contract የሚባል ጥብቅ የሆነ ስምምነት የሚፈልግ የንብረት፣ የግዢ፣ የውል ወይም የተለያዩ አገልግሎት ልውውጥን ማካሄድ የሚችል አሰራር ነው። ለምሳሌ አንድ የህይወት መድን ተቋም የደንበኛ የህይወት ዋስትና ክፍያ ለሟች ቤተሰብ መላክ ቢፈልግ ክፍያውን ከመፈጸሙ በፊት ከተመረጠ የዶክተር ቢሮ የሟች የሞት ሰርቲፊኬቱን የሚያረጋግጥበትን ዲጂታል ፊርማ የሰፈረበትን ማስረጃ በ blockchain ኑ ውስጥ በ software code አማካኝነት automatically ማረጋገጫ ማግኘቱን ልክ እርግጠኛ ሲሆን ክፍያውን ለሟች ቤተሰቡ ወዲያውኑ መፈጸም የሚችልበትን አሰራር ማካሄድ ይችላል ማለት ነው። ስለዚህ like ይህ የዲጂታል አካሄድ ስለሆነ ነገሩን ቀላል ያደርገዋል ማለት ነው። Only verification ይጠይቃል። እርግጠኛነቱን በዲጂታል ፊርማ በሰፈረበት ወረቀት አማካኝነት በዛ ሶፍትዌር ያረጋግጥና ለሟች ቤተሰብ መክፈል ይችላል ማለት ነው። ዋስትና ክፍያውን መፈጸም ይችላል ማለት ነው። ይህ smart contract የሚባል ስም ያሰጠዋል። Like smart ነው ተብሎ እንዲቆጠር ያደርገዋል ማለት ነው። ሌላው በጣም interesting የሆነው የክሪፕቶ ከረንሲ አሰራር ወደፊት ለታዳጊ ሀገራት ከፍተኛ ጥቅም እንደሚሰጥ ይጠበቃል። በተለይም እንደ ባንክ ያሉ የገንዘብ ተቋማት የብድር ስርዓትን በመጠቀም እድል የሌላቸውን የታዳጊ ሀገራት ሰፊ የማህበረሰብ ክፍል ተጠቃሚ ለማድረግ የእርዳታ ድርጅት፣ የገንዘብ ተቋማት፣ የቴክኖሎጂ ኩባንያዎች፣ ሌሎችም አካላት የክሪፕቶ ከረንሲን ቴክኖሎጂ በምን መልኩ ተግባራዊ ማድረግ እንደሚቻል ሰፊ ጥናት እያደረጉ ይገኛሉ ማለት ነው። ስለዚህ ወደፊት በስፋት ባደጉት ወይም ደግሞ በማደግ ላይ ላሉት ሀገራት እንደ ትልቅ የገንዘብ ምንጭ ሆኖ ሊያገለግል ይችላል ተብሎ ተስፋ ይደረጋል ማለት ነው። በክሪፕቶ ከረንሲ በ2009 ዓ.ም. ሲጀምር የአንድ ቢትኮይን ዋጋ 0.00025 ዶላር ነበረ። ምን ማለት ነው? አንድ ሰው የ1000 ቢትኮይን ዋጋ በ1 ዶላር መግዛት ይችል ነበር ማለት ነው። የዋጋ ተመኑ የሚቀያየር ሲሆን እስከ 2017 ዓ.ም. መገባደጃ በሚገርም ሁኔታ 19,000 ዶላር ደርሶ ነበረ ማለት ነው። አሁን እኔ ይህንን ፕሮግራም በምቀርጽላችሁ time already 96,000 የአሜሪካ ዶላር ይሸጣል አንድ ቢትኮይን ማለት ነው። ምን ያህል በጣም አንድ ቢትኮይን በምን ያህል በ96,000 ዶላር እየተመነዘረ እንደሆነ መመልከት እንችላለን። እና በጣም ለቢትኮይን ዋጋ ንረት ዋና ምክንያት የሚሆነው በአጠቃላይ በኢንተርኔት ውስጥ የሚሽከረከረው የቢትኮይን መጠን ቁጥር የተወሰነ ስለሆነ እና እንደ ወረቀት ገንዘብ በሚፈለግበት ጊዜ የሚታተም ባለመሆኑ ነው። ለምንድን ነው በዚህን ያህል like በ2009 ዓመተ ምህረት ተጀምሮ አሁን ያለንበት 2025 ነው። እንግዲህ ስንደምረው ወደ 21 ዓመት ገደማ፣ ወደ 21 ዓመት ገደማ ውስጥ ከ0.0025 በመነሳት አሁን 96,000 የአሜሪካ ዶላር almost ወደ 100,000 እየተጠጋ ነው ያለው። እና ለምን በዚህን ያህል ልክ ቢትኮይን ናረ ብለን ስንጠይቅ የቢትኮይን መጠን ቁጥር የተወሰነ ስለሆነ እና እንደ ወረቀት ገንዘብ በሚፈለግበት ጊዜ የሚታተም ባለመሆኑ ነው። የቢትኮይን መጠን 21 ሚሊዮን ሲሆን አጠቃላይ አለ የሚባለው የመጨረሻው ቢትኮይን የሚፈጠርበት ወይም mine የሚደረግበት ጊዜ 2041 ዓመተ ምህረት እንዲሆን ሁሉም ሰው ወስኗል ማለት ነው። Market ውስጥ ያሉ ሰዎች ወስነዋል ማለት ነው። ስለዚህ የዋጋ ተመኑን የሚያወጣውና የሚወስነው ማንም ተቋም የለም። ተመኑ የሚወሰነው የሚቀያየረው በገበያው ላይ ባለው አቅርቦት ተፈላጊነት ነው። ይህ ማለት በ supply and demand ሂደትና የገበያ ግምት market speculation አማካኝነት ነው ማለት ነው። እስከ 2017 ዓ.ም. መገባደጃ በነበረው መረጃ መሰረት ከ16.8 ሚሊዮን በላይ የቢትኮይን ግዥና ሽያጭ የተከናወነ ሲሆን ይህ ማለት 191.6 ቢሊዮን ዶላር የሽያጭና የግዢ ሂደት ተከናውኗል ማለት ነው። ስለዚህ ቢትኮይን አንዱና በጣም የተለመደው ምንድን ነው ማለት ነው የክሪፕቶ ከረንሲ አይነት ሲሆን ሌሎች ከ1000 በላይ digital currency ዎች በአሁኑ ወቅት ተፈጥረዋል። የቢትኮይን አሰራር ለየት የሚያደርገው ግን በነፃ የመጣ አይደለም። ቢትኮይንን ከላይ በተገለጸው አይነት አሰራር ለማስተዳደር ከፍተኛ የሆነ የኤሌክትሪክ ኃይል ይፈጃል። Interesting የሆነ አጓጊ የሚሆነው ነገር ይሄ ነው። ምን ማለት ነው? ቢትኮይን ሀገር ቢሆን ከፍተኛ የኤሌክትሪክ ኃይል በመጠቀም 64ኛ ሀገር ይሆን ነበረ ማለት ነው፣ ሀገር ቢሆን ኖሮ። ይህ ማለት ቢትኮይን በኤሌክትሪክ ፍጆታ 159ኛ ሀገራትን ይበልጣል ማለት ነው። 159 ሀገራትን ይበልጣል ማለት ነው። እና ይህ አሰራር ብዙ ጠቀሜታ ያለው ቢሆንም የዲጂታል ገንዘብ ልውውጡን መነሻና መድረሻ ለማወቅ ስለሚከብድ ለህገወጥ የገንዘብ ሽግግር፣ ለወንጀል ስራዎች ሊውል የሚችልበት ሁኔታ አለ። ለምሳሌ በ2016 ዓ.ም. WannaCry የሚል መጠሪያ የያዘ ጥቃት ያደረሰ የሳይበር ወንጀለኞች የሰዎችን ኮምፒውተር በቫይረስ አጥቅተው የቆለፉትን ፋይል በመክፈት ገንዘብ እንዲከፈላቸው የጠየቁበት መንገድ በቢትኮይን ነበር። እንዲሁም የአሜሪካ ወንጀል መከላከያ ተቋም FBI ያልተፈቀዱ እቃዎችን በህገወጥ መንገድ በድረገጽ አማካኝነት እየሸጠ ቢትኮይንን እንደ ክፍያ ይቀበል የነበረው ሲልክ ሮድ የተሰኘ ተቋም በምርመራ ደርሶበት ያስቆመው በ2013 ዓ.ም. ነበረ። በሂደቱ FBI 30 ሺህ ቢትኮይኖችን በቁጥጥር ስር ያዋለ ሲሆን ይህ መጠን አሁን ባለው ላይ እንግዲህ ቢመነዘር ወደ 550 ሚሊዮን ዶላር ይጠጋል ማለት ነው።
ስለዚህ ቢትኮይን ለወንጀል እንቅስቃሴ ሊውል ከመቻሉ በተጨማሪ የሀያላን የመንግስታት የገንዘብ አቅም like እንደ ፓውንድ፣ ዩሮ፣ ዶላር የበላይነታቸው የሚገዳደር በመሆኑ በቅርበት ክትትል እየተደረገበት ይገኛል ማለት ነው። እንግዲህ ተመልከቱ፣ በ21 ዓመት ጊዜ ውስጥ ከ0.0025 ተነስቶ አሁን ወደ 96 ሺህ የአሜሪካ ዶላር እየተሸጠ ነው። ስለዚህ እንግዲህ ስለ ቢትኮይን ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። ተስፋ አለኝ ጥሩ information ኦችን እንዳገኛችሁ። ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። በሚቀጥለው በተለየ ቪዲዮ እስክንገናኝ ሰላም ሁኑልኝ። አመሰግናለሁ።